ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት የአማርኛ ውስብስብ ፊደላት እንዴት እንደመጡና በቃላት ውስጥ ያላቸውን ድርሻ ወይም ደግሞ ቃላት እየመሰረትን አሳያችኋለሁ። በጽሞና ተከታተሉኝ። ቪዲዮው ለሁሉም ይዳረስ ዘንድ like፣ share ና subscribe በማድረግ ቤተሰብ ይሁኑ። በተለይ ለቻናሉ አዳዲስ የሆናችሁ ሰዎች ሌሎች የምሰራቸው ስራዎች በማሳወቂያ መልክ ወይም ደግሞ በ notification መልክ እንዲደርሷችሁ ቪዲዮውን like፣ share ና subscribe በማድረግ ጀምሩ። አሁን በቀጥታ ወደ ትምህርታችን። Okay፣ እንግዲህ በአማርኛ ውስብስብ ፊደል ውስጥ የመጀመሪያ ውስብስብ ፊደል ብለን የምንጠራት ይቺ ሏ ብለን የምንጠራት ናት። ይቺ ሏ እንዴት ሆና እንደመጣች በጽሞና አሳያችኋለሁ። በደንብ ተከታተሉኝ። እንግዲህ በመጀመሪያ ውስብስብ ፊደል ማለት ምን ማለት ነው የሚለውን ስንመለከት ውስብስብ ፊደል ማለት የሁለት ድምጾች ጥምር ውጤት ማለት ነው። የሁለት ድምጾች ተጣምሮ የሚመሰርቱት ፊደል ምን እንለዋለን? ውስብስብ ፊደል እንለዋለን። ስለዚህ ከሁለት ፊደሎች የተመሰረተ ጥምር ውጤት ስለሆነ ውስብስብ ፊደል ብለን እንጠራዋለን። ስለዚህ እያንዳንዱን ውስብስብ ፊደል እንዴት ከማን እንዴት እንደመጣ አሳያችኋለሁ። በደንብ ተከታተሉ። ለምሳሌ አሁን እቺ ሏ ብለን የጠራናት ፊደል እንዴት ነው የመጣችው? ከራሷ ሁለተኛ ፊደል ከሉ ማለት ነው። ሉ ሲደመርና ሉ ሲደመር ከዛ ይሄኛው አራተኛ ፊደል ዋ እንደዚሁ ነው የሚመጡት። ስለዚህ እነዚህ ምን ይሆናሉ? ሉ ሲደመር ዋ ሏ የሚል ቃል ይሰጣሉ። ሉ ሲደመር ዋ ሏ የሚል ቃልን ይመሰርታሉ። ይቺ ቃል እንግዲህ እንደምታዩት እንዴት አድርገን እናወጣታለን? ሏ ብሎ ይወጣሉ ማለት ነው። ይሄ ሉ ዋ። አሁን እንግዲህ ሏ ማለት ይቺ ሏ ብለን የምንጠራት ፊደል ይቺ ሏ ማለት ሉ ሲደመር ዋ ሆኖ የሰጡን ውጤት ናት። ከዛ ይሄኛው ይሄን ሏ ሏ ብላችሁ እያጠበቃችሁና እያላላችሁ በደንብ ስትጠሩት ወይም ደግሞ ከዚህኛውና ከዚህኛው ጎን አጠጋግታችሁ ስትጠሩት ማለት ነው ይሄን ፊደል ይሰጣችሁ ሏ የሚል ፊደል ይሰጣችኋል ማለት ነው። እስኪ ይሄ ሏ በቃላት ውስጥ ወይም ደግሞ ቃላት መመስረት ይቻላል ወይ? በቃላት ውስጥ ያለው ድርሻ ወይም ደግሞ ፊደሉን ተጠቅመን ሏን ተጠቅመን ቃላት መመስረት እንችላለን ወይ የሚለውን ነገር እንመልከት። ለምሳሌ ምን ልንል እንችላለን? ፊደሏ ልክ እንደዛ አድርጎ መመስረት ይቻላል። ቃሏ ቃሏ ማለት እንችላላችሁ። ፊደሏ ቃሏ ስትሉ እንደዚህ ቃላት መስርቶ እናገኘዋለን። ስለዚህ በጽሞና ልናየው የሚገባ ፊደል ነው ማለት ነው። Okay፣ ከዚህ ቀጥለን የምናገኘው ፊደል ሟ ነው። ሟ ሟ ማለት በቅርጽ ደረጃ ይሄንን የሚመስል ፊደል ነው። ይሄ ፊደልስ እንዴት ነው የመጣ? በቃላት ውስጥ ያለው ድርሻስ ምንድን ነው የሚለውን ነገር እንመለከታለን። ሟ ማለት ይሄ ሟ ብለን የምንጠራው ፊደል ከማና ከማን ነው የመጣ? ሙ ሲደመር ዋ። በቃ ሙ ሲደመር ዋ ማን ይሰጠናል? ሙዋ። እንደዚሁ ነው ይመጣል ማለት ነው። ስለዚህ እያንዳንዳቸው ይሄ ፊደል ይሄ ሙዋ ብላችሁ ስትጠሩት ይሄን ነው የምትጠሩት። ሙዋ ሙዋ ብላችሁ እኔ ረጋ ብዬ ነው ለእናንተ ሁለቱ ፊደሎች እንዲሰሙ ነው እንጂ ሟ ብላችሁ ስትጠሩት ሟ የሚለው ፊደል ይሄ ነው። ሟ ማለት ይሄ ነው። ስለዚህ እነዚህ ሁለታቸው ድምጾች እኩል ናቸው ማለት ነው። ስለዚህ ውስብስብ ፊደል ወይም ደግሞ ውስብስብ ፊደል ከሁለት ጥምር ፊደሎች የመጣ ነው። ሁለት ፊደሎች አጣምሮ ያዘ ስንል ሙንና ዋን አጣምሮ በውስጡ የያዘ ነው ማለት ነው። Okay፣ እስኪ ይሄኛውስ ቃላት መስረት ይቻላል ወይ? አዎ በስርዓት ይቻላል። ይሄው ምን ልችላለሁ? ላሟ ላሟ፣ ይሄው ላሟ። ሌላስ መጨመር ይቻላል። ሟሟ ሟሟ። ስኳሩ ወይም ደግሞ ጨው ሊሆን ይችላል። በውሃ ውስጥ አስገብተን ስናስገባው ምንድነው ሟሟ እንላለን። ስለዚህ ሟሟ፣ ላሟ ብላችሁ እንደዚህ መስራት ትችላላችሁ ማለት ነው። Okay፣ ከዚህ ቀጥለን የምንመለከታት የአማርኛ ውስብስብ ፊደላችን የምትሆነው ሯ ናት። ሯ ማለት በቅርጽ ደረጃ ይህን የሚመስል ቅርጽ ነው ያላት።
ይቺ ከላይ እንዳየናቸው እንደ ሌሎች ሁሉ ከራሷ ሁለተኛ ፊደል ሲደመር ማን ጋር የምትመጣ ሆና ነው? ከማን ጋር የምትመጣው? አራተኛ ፊደል ሲደመር ማን አለን? ዋ ቋሚ ነው። ይሄ ዋ ሁሌም ቋሚ ነው። ስለዚህ እናንተ መሸወድ የለባችሁም። ይሄ ዋ ከሁሉም ማንኛውም ውስብስብ ፊደል ላይ ራሱ አለ። ስለዚህ ሩ ሲደመር ዋ ማንን ይሰጣል ማለት ነው? ሯ ሯ ይሄን ይሰጣል። ሯ የሚልን ይሄንን ፊደል ይሰጠናል ማለት ነው። ስለዚህ ይሄን ሯ በሚለውን ደጋግማችሁ ስትጠሩት ይሄንን የምትጠሩት ማለት ነው። ሯ ብላችሁ ትጠራላችሁ ማለት። ስለዚህ በጽሞና በደንብ መከታተል መቻል አለባችሁ። Okay፣ ቃላትን እስኪ እንመስርትበት። ምን ልችላለሁ? በሯ በሯ፣ ይኸው በሯ በሯ። ስለዚህ በሯ ብለን ስንጽፍ ያገለግላል። እግሯ፣ ጸጉሯ፣ እንደዚህ ብዙ ቃላቶችን መመስረት ትችላላችሁ በሯ ማለት ነው። Okay፣ ከዚህ ቀጥል ያለችው የአማርኛ ውስብስብ ፊደላችን ደግሞ ከረ ቀጥል የምናገኛት ሷ ብለን የምንጠራት ናት። ይቺ ሷ፣ ይቺ ሷም እንደ ሌሎቹ ከላይ እንዳየናቸው ፊደሎች ሁሉ ከራሷ ሁለተኛ ፊደል ከዚህ ከራሷ ሁለተኛ ፊደል ሲደመር ማን ሆኖ ነው የሚመጣው? ዋ። Okay፣ ከዚህ በኋላ ማን ይሰጠናል መሰላችሁ? ማን ይመሰርትልናል? ሷ ሷ፣ ይኸው ሷ የሚል ይሰጠናል። ስለዚህ ይሄ ሷ ማለት ይሄ ሷ ብለን የምንጠራው ሱ ሲደመር ዋ ወይም ደግሞ ሱዋ የሚል ይሰጣል ማለት ነው። ሱዋ ሱዋ ስትሉት ሷ ስትሉ ሷ ስትሉ ሱና ዋ በድምፁ ታምቆ ወይም ተጨምቆ ነው እንጂ ሷ የሚል ድምፅ አለ ማለት ነው። ስለዚህ ሱ ዋ ሷ ብለን እንጠራለን። ሷ ብለን እንጠራለን። Okay፣ እኛውስ ቃላት መስረት እንችላለን? አዎ እንችላለን። ስለዚህ እስኪ እንመሰርት። እሷ ማለት ትችላላችሁ። እሷ ወይም ደግሞ ምን ትችላለች? ቀሚሷ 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 ወይም እሷ ቀሚሷ ወይም እሷ ማለት ትችላላችሁ ማለት ነው። ስለዚህ ልክ እንዲህ ያደረጋችሁ ቃላቶችን እየመሰረታችሁ በደንብ መለማመድ መቻል አለባችሁ። ከሷ ቀጥለን ይዤላችሁ የመጣሁትኝ ውስብስብ ፊደል ማነች? ከሷ ቀጥለን የምናገኛት ውስብስብ ፊደል ሿ ትባላለች። ሿ ማለት ይቺ ነች። በቅርጽ ደረጃ እንደምትመለከቷት ይሄን ይመስላል ቅርጿ። ይቺም ሿ ማለት ከራሷ ሁለተኛ ፊደል ሲደመር ከማን ጋር ሆና የምትመጣው? ከዋ ጋር። ስለዚህ ይችን ምን ሆና ትመጣልናለች? ሿ ብላ ትመጣለች ማለት ነው። ሿ ትሆንልናለች። ስለዚህ ይሄኛው ምን አይነት ድምጽ ይሰጠናል? ሹዋ ሹዋ ይሄን አይነት ድምጽ ይዞ ይመጣል። ስለዚህ እያንዳንዱ ፊደል ልክ እንዲህ ያለ ቅርጽ ይዞ እልን ይመጣል። ሹዋ። አሁን ይሄ ሹዋ ማለት ስንመለከተው ይሄ ሹዋ እንዴት ነው የመጣው? ሹ ሲደመር ዋ ሹዋ የሚል ድምጽ ይሰጣል። ሹዋ የሚል ሹዋ የሚል በዚህ ቃላት መስራት ይቻላል ወይ? አዎ እንችላለን። ለምሳሌ ምን ልል እችላለሁ? ሻ ሻሿ ሻሿ ልክ እንደዚች ሻሿ ብለን ቃላትን መመስረት እንችላለን ማለት ነው። ቃላትን መመስረት እንችላለን። Okay፣ ከዚህ ቀጥለን የምናገኛት የአማርኛ ውስብስብ ፊደላችን ማነች? ቋ ብለን የምንጠራት ናት። ቋ ብለን የምንጠራት ነች። ቋ። ይቺ ቋስ እንዴት ናት የሚለውን ነገር በጽሞና እንመልከት። ይሄ ቋ ማለት በቅርጽ ደረጃ ይቺ ናት። በቅርጽ ደረጃ እንደምታዩት ነች። ግን የተመሰረተችው ከየት ነው ስንል ከራሷ ሁለተኛ ፊደል እና ከተለመደው ከዋጋ የራሷ ሁለተኛ ፊደልና ዋን አጣምራ የያዘች ናት። ስለዚህ ቋ ማለት ቁ ሲደመር ዋ ሆና የመጣች ናት። ከዛ ይቺ ምን ትሰጠናለች? ቁዋ የሚል ድምፅ ይሰጣል። ቁዋ ይሄን ይሰጣል ማለት ነው።
ስለዚህ ይሄኛውን ጠራችሁ ማለት ይሄንን አነበባችሁ ማለት ነው። ቋ። በተለይ ድምፀ ልሳን የሚባል የአጻጻፍ ስነ ዘዴ አለ። ድምፀ ልሳን ላይ መማር ለምትፈልጉ በውስጥ መስመር ደውላችሁ አናግሩኝ፣ እያስተማርኩኝ ይገኛለሁ ማለት ነው። ስለዚህ ይሄ ቋ ቋ የተባለ ፊደል በድምፀ ልሳን ጻፉት ብትባሉ መጀመሪያ ወደዚህ ካልቀየራችሁት ይሄኛውን በድምፀ ልሳን መጻፍ አትችሉም። መጀመሪያ ወደዚህ መቀየር አለበት። ከዚህ በኋላ ነው ወደ ድምፀ ልሳን መቀየር የምትችሉትና ስለዚህ ይህንንም በጽሞና ማየት ይኖርባቸዋል። ለምሳሌ እዚህ ጋር ቋ በሚለው ወይም ደግሞ ቋ ብለን በምንጠራት ፊደል ቃላት ስንመሰርት ምን ልችላለሁ? ቋንቋ፣ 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 እንደዚህ ቋንቋ፣ ቋንጣ፣ ቋሚ፣ ልክ እንደዚህ እያደረጋችሁ ቃላቶችን መመስረት ትችላላችሁ ማለት ነው። ስለዚህ ለዛሬ እነዚህ በቂ ናቸው። በቀጣይ ቀጣዮችን ይዤላችሁ እመጣለሁ ማለት ነው። ቪዲዮውን ለሁሉም ይዳረስ ዘንድ like፣ share እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።